የፈረንሳይ ሱፐር ካፕ የፍጻሜ ጨዋታ በቃጣር ዶሃ 974 ስቴዲየም ተካሂዷል። የ2022 ዓለም ዋንጫን ካስተናገዱ ስቴዲየሞች መካከል አንደኛው የ974 ስቴዲየም እንደሆነ ይታወቃል። 974 የተባለበት ምክንያት ከ974 ኮንቴይነሮች የተገነባ ስቴዲየም ስለሆነ ነው። ፒኤስጂ በኦስማን ደምበሌ የ92ኛ ደቂቃ ግብ አሸንፎ ዋንጫውን በተከታታይ ለሶስተኛ ጊዜ ማንሳት ችሏል። የፓሪሱ ክለብ ይህንን የፈረንሳይ ሱፐር ካፕ ለ13ኛ ጊዜ በማንሳት ተወዳዳሪ የሌለው ቡድን ሆኗል። በትላንትናው ጨዋታ 27 ሙከራዎችን አድርገዋል። ዘጠኙ ኢላማቸውን የጠበቁ ነበሩ። ለማግባት 90 ደቂቃውን መጨረስ ግድ ብሏቸው ነበር። ወደ ፍጹም ቅጣት ምት ሊያመሩ ባሉበት አጋጣሚ ነው ፋቢያን ሩይዝ ያቀበለውን ኳስ ኦስማን ደምቤሌ ማስቆጠር የቻለው። በፈረንሳይ ሱፐር ካፕ ፍጻሜ ከ2010 በኋላ ማርሴይ ፒኤስጂ ጋር 0-0 ተለያይተው ማርሴይ በፍጹም ቅጣት ምት 4-5-4 ከረታበት ጨዋታ በኋላ ለመጀመሪያ ጊዜ በመጀመሪያው አጋማሽ ግብ ያልተቆጠረበት ጨዋታ ሆኗል። ፒኤስጂ ያለፉትን ሁለት የሱፐር ካፕ ጨዋታዎች ያነሳው ኖንትና ቱሉዝን አሸንፎ ነው። ሞናኮ ዋንጫውን አራት ጊዜ የማንሳት ታሪክ አለው። ለመጨረሻ ጊዜ ያሸነፈው ከ25 ዓመታት በፊት በ2000 ነበረና 2017 እና 18ም ለፍጻሜ ደርሶ ያን የሚያሸነፈው ግን ትላንትና ያሸነፈው ፒኤስጂ ነበረ። ፒኤስጂ ዋንጫውን ማንሳት ችሏል። የጣሊያን ሱፐር ካፕ የፍጻሜ ጨዋታም ዛሬ ይካሄዳል። ደርቢ ዴላ ማዶኒና በሳውዲ ምድር ምሽት 4 ሰዓት ላይ ይከናወናል። ኢንተር ሚላንን ከኤሲ ሚላን ያገናኛል። ኢንተር ሚላን አትላንታን 2-0፣ ሚላን ደግሞ ዩቬንቱስን 2-1 አሸንፈው ነው ለፍጻሜ የተገናኙት። ኢንተሮች ወሳኙ አጥቂያቸው ማርከስ ቱራም እና ዮዋኪም ኮሪያን እንደማያገኙ ታውቋል። ቱራም ከአትላንታ ጋር በነበረው የሐሙሱ የግማሽ ፍጻሜ ጨዋታ በመጀመሪያው አጋማሽ ተቀይሮ ወጥቷል። እሱን ይተካል የተባለው ኮሪያም ልምምድ እንዳልሰራ ታውቋል። የሁለቱም ጉዳት መጠን ባይታወቅም ተቀያሪ ወንበር ላይ ግን ሊቀመጡ ይችላሉ ተብሏል። ስለዚህ ላውታሮ ማርቲኔዝን መህዲ ታረሚ ያጣምረዋል ተብሎ ይጠበቃል። በሚላን በኩል ሰርጂዮ ኮንሲሳኦ በመጀመሪያ ጨዋታው ነው ዩቬንቱስን አሸንፎ ፍጻሜ የደረሰው። በሴሪያው ከሮማና የግማሽ ፍጻሜ ጨዋታ ያለፈው ራፋኤል ሊያው የዛሬው ጨዋታም ላይደርስ ይችላል ተብሏል። ትላንትና በእርግጥ ከቡድኑ ጋር ልምምድ ሰርቷል፣ ግን ደግሞ መሰለፉ አጠራጣሪ እንደሆነ ነው የተነገረው። ኮንሲሳኦ ዩቬን ሲያሸንፍ በሊያው ቦታ አሌክስ ሄሜኔዝን ነበር በግራ ክንፍ ያሰለፈው። በቀኝ ደግሞ ክርስቲያን ፑሊሲችን፣ ፊት ለፊት አልቫሮ ሞራታን ነው የተጠቀመው። ዛሬም በተመሳሳይ አቀራረብ ሊገባ እንደሚችል ይጠበቃል። ግን ደግሞ ጨዋታውን ከ4-3-3 ወደ 4-4-2 ከቀየረ ታሚ አብርሃምና አልቫሮ ሞራታን ፊት ለፊት ላይ ሊያጣምር ይችላል ተብሏል። በመጨረሻም የዝውውር መረጃዎችን እንመልከት። ሊቨርፑል ለአጥቂው ዳርዊን ኑኔዝ ከ50 እስከ 60 ሚሊዮን ፓውንድ ከቀረበ ጥያቄውን ለመቀበል ዝግጁ ናቸው ተብሏል። ኤሲ ሚላን ደግሞ ማርከስ ራሽፎርድን በውሰት የማስፈረም ፍላጎት አለው። በብዙ ክለቦች እየተፈለገ የሚገኘው ማቲያስ ኩኛ በወልቭስ ውሉን ሊያድስ ስለመሆኑ ተሰምቷል። ማንቸስተር ዩናይትድ እና አርሴናሎች ከፕሪሚየር ሊጉ ፈላጊ ክለቦች መካከል ናቸው ማቲያስ ኩኛን። ራንዳል ኮሎ ሙዋኒ ደግሞ በዚህ ወር ከፒኤስጂ ጋር ሊለያይ እንደሚችል ተነግሯል። ኤሲ ሚላን፣ ዩቬንቱስ፣ ባየር ሙኒክ፣ አርቢ ላይፕዚግ፣ አስቶን ቪላ እና ቶትንሃም ይህንን ፈረንሳዊ አጥቂ ይፈልጋሉ። ኤሲ ሚላን ዳኒ ኦልሞን ለ6 ወራት በውሰት ለማስፈረም ጠይቋል። ባርሳ ተጫዋቹ ማስመዝገብ አልቻለም። ኦልሞ ደግሞ በካታሎኑ ክለብ መቆየት ቢፈልግም የምዝገባው ነገር ጥያቄ ፈጥሯል። ብዙ ክለቦች ግን ይህንን ስፔናዊ አማካኝ እየፈለጉት ይገኛሉ።